ኢትዮጵያ አሜሪካውያንና ምዕራባውያንን ሊያስቆጣ የሚችል ስምምነት ከሩሲያ ጋር ስምምነት አድርጋለች። ይህ ስምምነት ምንድነው የሚለውን በዝርዝር እናየዋለን። በሌላ ዜና የኢትዮጵያ መንግስት በ social media ላይ ግብር ሊጥል መሆኑ ተሰምቷል። ሰላም ጤና ይስጥልኝ ውድ የኢትዮ አዲስ ዴይሊ ቻናል ተከታታዮች፣ ለወቅታዊና አጫጭር መረጃ subscribe በማድረግ ቤተሰብ ይሁኑ እያልን እስከ መጨረሻው ድረስ ፕሮግራማችንን እንድትከታተሉ በትህትና እንጠይቃለን። ኢትዮጵያና ሩሲያ የብርና የሩብል የቀጥታ የምንዛሬ ልውውጥ ማድረግ ጀመሩ። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ከሩሲያ ሩብል ጋር በቀጥታ ከሚመነዝሩ ገንዘቦች ዝርዝር ውስጥ ማካተቱን አስታወቀ። ባንኩ እንዳስታወቀው ውሳኔው ብርን ወደ ሩብል፣ ሩብልን ደግሞ ወደ ብር መመንዘር የሚያስችል ነው። የሩሲያ ማዕከላዊ ባንክ ዛሬ ይፋ ባደረገው የምንዛሬ ተመንም 100 የኢትዮጵያ ብር በ57 ከ58 ሳንቲም ሩብል ይመነዘራል ተብሏል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ሩብልስ ጋር ያላቸውን ይፋዊ የምንዛሬ ተመን ለማስቀመጥ ውሳኔ ላይ መድረሱን ከተወሰኑ ቀናት በፊት አስታውቆ ነበር። ማዕከላዊ ባንኩ ዛሬ ሐምሌ 4 ቀን 2017 ዓ.ም ማለዳውን ይፋ ባደረገው መረጃም ባንኩ የሩሲያ ሩብል ከብር አኳያ ያለውን ዋጋ ተምኖ አስቀምጧል። በዚህም ለ100 የኢትዮጵያ ብር በ57 ከ58 ሩብል ወይም ለአንድ ብር በ57 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ እንደሆነ ነው የገለጸው። ከሩሲያ ጋር በቀጥታ የውጭ ንግድ ለመሳተፍ ብቁ የሆኑ ሀገራት ወደ 40 ማደጋቸውን አገሪቱ ከዚህ በፊት ያሳወቀች ሲሆን ከወራት በፊት ከአርጀንቲና፣ ካምቦዲያ፣ ኢትዮጵያ፣ ሜክሲኮ፣ ናይጄሪያ፣ ቱኒዚያ እና ላኦስ ተወካዮች ጋር ከስምምነት ተደርሶ መፈረሙ እንደተገለጸም ይታወሳል። ይህ የዓለም አቀፍ ዋነኛ መገበያያ ገንዘብ የሆነውን ዶላር ሳይጠቀሙ በአገሪቱ መካከል በብሔራዊ ገንዘባቸው የመገበያየቱ አንድምታ ላይ አስተያየታቸውን ለዶቼ ቬለ የሰጡ የገንዘብ አስተዳደር ባለሙያ አቶ አብዱል መናን መሐመድ ምናልባትም ይህ ሰሞኑን ባለፈው ሳምንት ብራዚል የተደረገው የብሪክስ አባል ሀገራት የመሪዎች ስብሰባ ውጤት ሊሆን እንደሚችል ገምተዋል። ምናልባትም የስብሰባ ውጤት ሊሆን ይችላል ያሉት አብዱል መናን አንድ ሀገር የብሔራዊ ገንዘቧ የምንዛሪ ተመን ማስቀመጥ ማለት ከፍ ያለ ደረጃ ነው በማለት አሁን ላይ በሁለቱ ሀገራት መካከል ካለው የንግድና ኢንቨስትመንት ጥንካሬ አኳያ በማለት አሁን ላይ በሁለቱ ሀገራት መካከል ካለው የንግድና ኢንቨስትመንት ጥንካሬ አኳያ ግን ውጤቱ እዚህ ግባ ሊባልለት የሚችል አይደለም ነው ያሉት። ከወራት በፊት በሞስኮ የኢትዮጵያ አምባሳደር ገነት ተሾመን ዋቢ አድርጎ የሩሲያው የዜና ምንጭ ታስ እንደዘገበው ሞስኮና አዲስ አበባ በብሔራዊ መገበያያ ገንዘባቸው የንግድ ልውውጥ ለማድረግ ዝግጅት አጠናቀዋል። በወቅቱም ሂደቱ ገና እንጭጭ ደረጃ ላይ መሆኑ ተገልጾ በሁለቱ ሀገራት መካከል ያለው ትብብር ግን በጊዜ ሂደት እንደሚያድግ ተስፋ መኖሩ ተጠቁሟል። ይህ አሰራር የኢኮኖሚ ግንኙነትን ተገማችና ማዕቀቦችን በሌሉ ጊዜ አንድ እንኳ ፋይዳው ጎልቶ ማስቀጠል የሚቻልም ነው የተባለለት ነው። የገንዘብ አስተዳደር ባለሙያው አብዱል መናን መሐመድ በዚህም ላይ ባከሉት አስተያየታቸው ሩሲያ በዚህ በዩክሬን ጦርነት የተነሳ ፊቷን ወደ አፍሪካና እንደ ህንድና ቻይና ያሉ ሀገራት ፊቷን እያዞረች ትገኛለች በማለት እንደ ኢትዮጵያ ያሉ ሀገራት እድሉን መጠቀም ከቻሉ እምርታ ሊያስገኝ የሚችል እድል ነው ብለዋል። ኢኮኖሚያዊ ትብብርን መነሻ አድርጎ የተነሳው ኢትዮጵያና ሩሲያ የሚገኙበት ብሪክስ የተሰኘው የመንግስታት ጥምረት በጊዜ ሂደት እንደ ኢትዮጵያ ላሉ ሀገራት ሊሰጥ የሚችለው ፋይዳ ከፍ ሊል እንደሚችልም ጠቁመው አሁን ላይ ግን ኢትዮጵያ ይበልጥ ወደ ምዕራቡ ዓለም የፋይናንስ ምንጮች ላይ ጥገኛ መሆኗን በአስተያየታቸው ገልጸዋል። ኢትዮጵያ አሁንም በጣም ጥገኛ የሆነችው በምዕራቡ ዓለም ላይ ነው ያሉት አብዱል መናን ከዓለም አቀፉ ገንዘብ ድርጅትና የዓለም ባንክ እያገኘች ያለውን የገንዘብ ብድርና ድጋፍ የምታገኘውን ያህል ቢያንስ እስካሁን ከብሪክስ ማግኘቷን አልተሰማም ነው ያሉት። ይህ በእንዲህ እያለ መንግስት social media ላይ ግብር ሊጥል ነው። ዩቲዩብ፣ ቲክቶክ እና ከሌሎች የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ 15% ግብር ሊጣል ነው። በኢትዮጵያ ለ9 ዓመታት ስራ ላይ የቆየውን የገቢ ግብር አዋጅ ለማሻሻል በቀረበው ረቂቅ አዋጅ ከዲጂታል ይዘት ፈጠራ በሚገኝ ገቢ ላይ 15% ግብር ለመጣል የሚያስችል ንዑስ አንቀጽ መካተቱ ታውቋል። በታቀደው የአዋጅ ማሻሻያ ረቂቅ መሰረት ከማህበራዊ ሚዲያ የሚገኝ ገቢ ለምሳሌ ከዩቲዩብ፣ ፌስቡክ፣ ኢንስታግራም፣ ቲክቶክ እና ሌሎች መድረኮች በኢንተርኔት ከሚሰራጩ መረጃዎች እንዲሁም ከሚፈጸሙ ግብይቶች፣ ከ sponsorship እና ከመሳሰሉት የዲጂታል ይዘት ፈጠራ የሚገኝ ገቢ ላይ ግብር እንደሚጣልባቸው በዝርዝር ያስቀምጣል። በሕዝብ ተወካዮች ምክር ቤት ውይይት እየተደረገበት የሚገኘው ይህ ረቂቅ አዋጅ እነዚህ የኢኮኖሚ እንቅስቃሴዎች በመደበኛነት የሚከናወኑ ከሆነ የሚገኘው ገቢ በንግድ ስራ ገቢ ስር የሚመደብ ሲሆን የንግድ ስራ ገቢ ግብርም የሚከፈልበት መሆኑን ይገልጻል። ሆኖም በአዋጁ የተቀመጡትን መስፈርቶች የማያሟላ ከሆነ ገቢው ሌሎች ገቢዎች በሚለው ስር ተመድቦ ከጠቅላላ ገቢው ላይ 15% ግብር እንዲከፈልበት ይደረጋል ይላል። ከዚህ በተጨማሪም ለዲጂታል ይዘት ፈጣሪዎች ክፍያ የሚያመቻቹ መድረኮች ለእያንዳንዱ የዲጂታል ይዘት ፈጣሪ የተከፈለውን ገንዘብ የሚያሳይ ሪፖርት ለታክስ ባለስልጣኑ የመላክ ግዴታ እንደሚኖርባቸው ያስቀምጣል። ይህን ተከትሎም የዲጂታል ይዘት ፈጣሪዎች የታክስ ከፋይ መለያ ቁጥር ወይም TIN የማውጣት፣ ገቢያቸውን የማስታወቅና ሌሎች የታክስ ከፋይ ግዴታዎችን የመወጣት ኃላፊነት እንደሚጠበቅባቸው ያስገድዳል ተብሏል።